በርካታ አዳዲስ ነገሮች አሉ።
አዎ
ጥንዶቹ አርቲስቶች ሊሞሸሩ ነው።
ደስ ይላል። ሰርግና ሞት ዘንድሮ አርቲስቱም በጣም ያገባል።
ያልተለመደ ነው። ጥንዶቹ አርቲስቶች ሊሞሸሩ ነው። አሪፍ ወሬ ይመስላል።
አዎ በደንብ በደንብ።
መንግስት ለአንድ ግለሰብ ልጆች ክሊኒክና ትምህርት ቤት ከፈተ። ለአንድ ግለሰብ ልጆች። ይሄ ትንሽ ለየት ያለ አይመስልም ወንድማችን?
እኛ ሀገር ቢሆን የመንግስት እጅ አለበት ይባላል። ለ11 ጊዜ ጋብቻ የፈጸመችው ሴት በድንጋይ ተወግራ እንድትሞት ተደረገ።
አንዱን ሳትፈታ አንዱን፣ አንዱን ሳትፈታ አንዱን እያገባች።
ለ11 ጊዜ ጋብቻ የፈጸመችው ሴት በድንጋይ ተወግራ እንድትሞት ተደረገ።
ዓለም ላይ የራቁት ስዕል ተፈላጊ ሆኗል እየተባለ ነው።
የራቁት ስዕል።
እነግራችኋለን።
ሁሉም እንግዲህ ሰዓታችንን ጠብቀን እናወራችኋለን።
ትናንት የሰማሁት
እሺ እሺ
አንድ አባት ስለ ልጃቸው አውርቶ አይጠግቡም።
እሺ።
ልጄ ጨዋ ነው፣ አይረብሽም፣ ሱስ የለበትም፣ አያጨስ፣ አይቅም፣ አይጠጣ፣ አይጣላ፣ እንዴት አይነት የተባረከ ልጅ መሰላችሁ! ወይ አብርሃም አምሳለ አብርሃም እኮ ነው እያሉ ሲያወሩ አንዱ ተገርሞ ቆይ ልጅ ስንት ዓመቱ ነው ሲባል ስንት ቢል ጥሩ ነው?
ሞቷል።
ሐሰት 1 ወር ከ3 ቀን።
እንደው በጣም 1 ወር ከ3 ቀን።
አይቅም፣ አይጠጣ፣ አያጨስ፣ አይጣላ 1 ወር ከ3 ቀን
እሳቸው በ3 ዓመታቸው ነው እንደጀመሩት።
ትንሽ ለየት ያለ ነው።
አዎ በጣም በጣም ትናንት የሰማሁት ደስ ይላል።
ከመልእክቶች በኋላ ስንመለስ በቀጥታ ወሬዎቹን እንነግራችኋለን። ወዝወዝ አዲስ ተመልሰናል። በጣም ብዙ አድማጮቻችን እየደወሉ ነው።
አዎ ዛሬ ፋታ የለም።
አስተያየቶችም ሽልማት የለም እያሉ ነው።
አዎ እያሉ ነው እንግዲህ ሽልማቶች አሉን። ለምሳሌ ካርድ አለን፣ እንዲሁም
የጉርሻ ፌስቲቫል መግቢያ ካርድ አለ።
የጉርሻ ፌስት።
በተመሳሳይ የሳምንቱ ምርጥ አድማጭ ሳምንቱ ኮከብ ዲጄ ኪንግስተን ሰው ይሸለማል። በርትታችሁ ደውሉ። ወዝወዝ ነው፣ ምንም ማድረግ አይቻልም።
በአሁኑ ደግሞ የሚገርመው 500 ብሩን አንድ ሰው ነው የሚወስደው። ስለዚህ በርትተው መደወል ነው።
የፊልም፣ የሚዲያ፣ የኮሚኒኬሽን፣ የሙዚቃና የብዙ ሙያዎች ባለቤት ፕሮፌሰር አብይ ፎርድ ከዚህ ዓለም በሞት ተለይተዋል።
በጣም በጣም የሚያሳዝን ዜና ነው። እንግዲህ ፕሮፌሰር አብይ ፎርድ አዲስ አበባ ዩኒቨርሲቲ የፊልም department ን ለማቋቋም ከነበሩት ሰዎች መካከል አንደኛው ነበረ እና እንግዲህ ነፍሱን ይማር ነው የምንለው።
አዎ እግዚአብሔር አምላክ ዋጋውን ይክፈለው።
አዎ አዎ
እንግዲህ ነፍሱን ይማርልን። ትልቅ ፕሮፌሰር ነው።
በጣም
ለኢትዮጵያ ሙዚቃ በተለይ ከፍተኛ የሆነ አስተዋጽኦ አድርጓል።
አዎ ለፊልሙ አዎ በጣም በጣም ያኔ ራሱ ገና አልተቋቋምም ነበርና ኮርሶች ነበሩ፣ በቲያትር ዘርፍ ላይ የነበሩ ኮርሶች ማለት ነው።
እንዲሁም በተመሳሳይ በፊልሙ ያው
እነሱን ኮርሶች እንዲሰጡ ተጽዕኖ ነበረው። እንደገና በመስጠት ደረጃ ራሱ እሱ በጣም ከባድ ተጽዕኖ የነበረው ሰው ነው። እንግዲህ ነፍሱን ይማር ብለናል።
አርቲስት አንቱ አይባልም፣ አንተ ያልነው ለዛ ነው።
አዎ ለዛ ነው።
ጥንዶቹ አርቲስቶች ሊሞሸሩ ነው።
እስቲ ከነጠላነት ወደ ጥንድነት የተሸጋገሩት እንስማቸው።
ከዛ በፊት ዓለም ላይ የራቁት ስዕል ተፈላጊ ሆኗል፣ እያነጋገረ ነው።
እሺ ወዴት እየሄድን ነው ትላለህ? እሺ
ፈረንሳይ ፓሪስ ውስጥ ነው።
እሺ።
የራቁት ስዕል ተፈላጊ ሆኗል። በብዙ ብር ነው የሚቸበቸበው፣ ይንቀለቀላል።
አዎ በጣም
እነዚህን ስዕሎች ለማየት የተለያዩ ሀገር ዜጎች ወደ ፓሪስ እየተመሙ ነው።
አዎ። ደግሞ ፓሪስ ላይ እንደዚህ አይነት ነገር ይበዛል አይደል? ፈረንሳይ ላይ የፍቅር ከተማ ምናምን ትባላለች።
የፍቅር ከተማ ይባላል፣ የመሳሳም ከተማም ይሏታል።
አዎ
በተመሳሳይ ቶኪዮ የራቁት ስዕል ተመልካች ቁጥር በዝቷል። ምክንያቱ ሰው ወደ ተፈጥሮ አዘንብሏል።
እየተመለሰ ነው።
አዎ አዘንብሏል፣ ወደ ተፈጥሮ አዘንብሏል።
አዎ
ሙሉ በሙሉ ተመለሰ ማለት አይቻልም፣ ግን አዘንብሏል ወደ ተፈጥሮ።
ወደፊት ግን ከራቁት ስዕል እንደውም የራቁት እንደዚህ በቀጥታ የምናይበት ነገርም እንደሚመጣ ተስፋ አደርጋለሁ። ምክንያቱም አሁን የሚለበሰው ልብስ አንዳንዴ ያናድደኛል።
አዎ ራቁት በለው
አሁን ጅንሱ ከላይ እስከታች ተተልትሎ 1000 ብር ገዛው ሲባል የታለ ጅንሱ ነው የምለው እኔ።
አግባብ አይደለም። እኛን እኮ ደስ ይለናል፣ ችግር የለም፣ ግን አግባብ አይደለም።
አዎ አዎ ማለት ሙሉ ልብስ ስንት ልገዛ ነው? 1000 ብር የተቀደደ ከገዛ።
በርካታ ሰዓሊዎች ወደዚህ የጥበብ ሙያ ወደ ራቁት ፊታቸውን መልሰዋል።
አዎ
ስዕል እንግዲህ በጣም ይጎበኛል፣ በጣም ነው የሚወደደው።
አዎ
በተለይ የራቁት ሲሆን ገበያው ጨምሯል፣ ተጧጡፏል፣ አሁን ተለይቷል ተብሏል።
አዎ በጣም በጣም
በጣም እየተቸበቸበ ነው የሚገኘው። 80% የሚሆነው የሴት ስዕል ነው።
አዎ። ኧረ እንደውም 99 አለመሆኑ ጥሩ ነው።
80% የሚሆነው፣ ቀሪው ደግሞ የእንስሳና የወንድ
የወንድ ሊሆን አይችልም።
የወንድና አይገርምም።
የእንስሳና የወንድ እንደ እንስሳ ራቁቷን አይደል ያለችው መጀመሪያ።
በቃ እሱ እየተሳለ በደንብ ሁሉን ነገር የሚገልጸው የለም እሱ እየተደረገ ከዛ የወንድ ምስልም አብሮ 20% እየተሸጠ ነው የሚገኘው።
አዎ ገብቶኛል። አዎ አይስብም እኮ የወንድ።
የእንስሳም በጣም ከባድ ነው።
አዎ ግን እንደው አሁን ለምሳሌ የወንድ አይስብም።
ግልጥልጥ አድርገው ነው የሚያሳዩትና 80% የሚሆነው የሴት ነው።
አዎ አሁን ወደፊት እንደውም ሻወር ቤት ሁላ ምናምን ወንድና የሴት ለመለያ ለሴት እኩል ራቁት ሊሆን ይችላል።
ቀሪው ደግሞ
ግን ትንሽ እንትን ይላል እና የሰው ልጅ ወደ ቀድሞ ማንነቱ ይመለሳል የሚባል ነገር አለ። ለምሳሌ የሰው ልጅ ሲወለድ ሕፃን እያለ ሲያረጅ ደግሞ መልሶ ሕፃን ይሆናል እና መጀመሪያ አዳም ራቁቱን ነበር። አሁን መልሶ እንግዲህ ራቁት እየመጣ ነው።
በጣም እየተወደደ ነው፣ እየተጧጧፈ ነው፣ እየተቸበቸበ ነው ተብሏል። ከስዕል ጋር በተያያዘ ሀበሻ ቢራ ለድምፃዊ ብስራት ሱራፌል አበበ የአልበሙን የፊት ምስል የሚመስል በተመሳሳይ ቀን የተነሳው ነው፣ እርግጠኛ ነኝ።
አዎ
ቆንጆ ፎቶ ነው። እሱን በቆዳ ላይ አስፈግፍጎ አስሎ ስጦታ አበርክቶለታል።
ብስራት ራሱ ደንግጦ ራሱን ሲመለከት ነበር። እንደዚህ ደስ በጣም ቁጭ ነው ያለው። አይቼዋለሁ እኔም።
ክብ የአባቶችን ኮፍያ አድርጓል። ይሄ ክቦ የለም ቡምላሌቦ።
አልበሙ ላይም አለ አይደል ያ ምስል?
አዎ፣ በተመሳሳይ ቀን የተነሳው ነው እና እሱን ያደረገበትን ፎቶ ነው።
አዎ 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 ከፍየል ቆዳ ነው አይደል?
አስፈልፍለው አስፍገው ነው የሰሩት። በጣም የሚገርም ምስል ነው።
አዎ። እና ተለመደ አይደል? አበሻ እንደዚህ ይሰጣል፣ ለየ አበሻ ቢራ ለየ።
ይሰጣል።
አዎ
የተሳካ አልበም ይሁንልህ የሚል ጽሑፍ አለው ከላይ።
wow ደስ ይላል
በብዙ ብር ነው የተሰራው ወይም የተሳለው። ብስራት ተረክቧል። ደስታውን በምስጋና ገልጿል። በጣም ነው የሚገርመው።
በጣም። አዎ በጣም ደስ ይላል።
በጣም ትልቅ picture ነው የሰሩለት።
አዎ የራስን ምስል ቆዳ ላይ ማየት ይከብዳል።
በጣም የሚገርም ስዕል ነው ቆዳ ላይ እና መልካም እድል ይሁንልህ ብሎ አንድ ተቋም አምጥቶ ሲሰጥ፣ ምክንያቱም ስፖንሰር አላደረገውም ብስራትን ገባ።
Tattoo በለው already። በጣም አላረጉትም። አዎ
በቃ እንኳን ደስ ያለ፣ እንኳን ለዚያ በቃ፣ ከዚህ የተሻለ ስራ እንደምትሰራ ተስፋ እናደርጋለን፣ አልበምህም በእርግጠኝነት ይወደዳል ብሎ ነው የሸለሙት።
አዎ ለእሱ ትልቅ ክብር ነው እውነት ለመናገር ማለት ነው።
ትልቅ ክብር ነው። ያው ስዕልን ስዕል ሲያነሳው
ስዕልን ስዕል ሲያነሳው ግን even አንድ ሰው ራሱ ቢሰጥህ በጣም ደስ ይላል አይደለም? ትልቅ አንድ company ማለት ነው።
የምስራች ይደመጥ
ደስ ይለኛል የምስራች ስትለኝ።
የጃሉ ዳወል አዲስ ሙዚቃ ነው። እሱን አድምጠን ስንመለስ ጥንዶቹ አርቲስቶች ሊሞሸሩ ነው። ማንም አይገምትም፣ በእርግጠኝነት ማንም አይገምትም።
አዎ
ምክንያቱም ጥንዶች የምትላቸው ከዚህ በፊት ተሞሽሯል።
አዎ የመጨረሻዎቹ ጥንዶች፣ የመጨረሻዎቹ ጥንዶች ማለት እንችላለን ለዚህ ዓመት።
ለምሳሌ ከሌና ከሌ ከሌና ከሌ ልትል ትችላለህ፣ ልንለው እንችላለን።
አዎ
ብዙ ጊዜም ደግሞ አይሰምርም እኮ አይደለ?
አዎ አዎ በጣም
አይሰምርም። ምክንያቱም በተመሳሳይ ሙያ ያለ ሰው በብዛት ሲጋባ አይታይም።
አዎ ለምን መሰለህ አብረህ አትቆይም።
አብረው ሊሆኑ ይችላሉ፣ ግን ሲጋባ አይታይም።
በቃ በፍቅረኝነት ላይ ትለያያለህ። ምክንያቱም አሁን ለምሳሌ እናንተ እኔ አሁን የኔ ጓደኛ የሬዲዮ ባለሙያ ብትሆን የምትነግረኝ ስለ ሬዲዮ ነው ሁሌም።
እውነት ነው፣ አሰልቺ ነው የሚሆነው።
ታዲያ
በዛ ላይ ደግሞ ታዋቂ ሰው ስትሆን ትንሽ ከባድ ነው።
አዎ አዎ።
ለማንኛውም ጥንዶቹ አርቲስቶች ሊሞሸሩ ነው፣ እነግራችኋለን። በተመሳሳይ
እንዲሁም ለ11 ጊዜ ጋብቻ የፈጸመችው ሴት በድንጋይ ተወግራ እንድትሞት ተደረገ።
አጓጊ ነው።
አዎ
የጃሉ ዳወልን ሙዚቃ አድምጠን ስንመለስ በቀጥታ እንነግራችኋለን። ወዝወዝ አዲስ ላይ ነው የምትገኙት። ጥንዶቹ አርቲስቶች ሊሞሸሩ ነው።
እስቲ እንስማ።
2010 ዓ.ም ከገባ በርካታ ታዋቂ ሰዎች ተሞሽረዋል።
አዎ አዎ
ተነጋግረው ነው የሚመስለው። የሙዚቃ መሳሪያ ተጫዋች ሚኪ ዛየን፣ ኮሜዲያን ደረጀ ኃይሌ፣ ተዋናይት መቅደስ ጸጋዬ፣ ድምፃዊ ታደለ ሮባ፣ ድምፃዊትና ዲዛይነር ማህሌት አፈወርቅ ወይም ማፊ፣
አዎ ነበርኩ ውጭ ነው መሰለኝ አይደል እንዴ? እሺ እሺ እሺ።
ተዋናይ ዳንኤል ተገኝ፣ ተዋናይት ሰላም ተስፋዬ፣ ተዋናይት መሰረት መብራቴና ሌሎችም።
አዎ ብዙዎች አግብቷል። እሺ
ወጉ ይድረሰን አሉ ጥንዶቹ አርቲስቶች።
okay፣ የአሁኖቹ እሺ።
በመለከት ተከታታይ የቲቪ ድራማ በይበልጥ ትታወቃለች። ሼፉ ቁጥር 2፣ ይሁዳ ነኝ፣ አርፋጅ፣ ጀማሪ ሌባ፣ ልክ እንዳንተ፣ የልጅ ሀብታም፣ ፌርማታና ሌሎችም በርካታ ፊልሞች ላይ ተውናለች።
አርፋት። እሺ እሺ። አንዴ ኪንግ አንድ እድል ስጠኝ። የልጅ ሀብታም ደግሞ አንተ። እሺ ፌርማታ።
በርካታ ፊልሞች ላይ ተውናለች።
አዎ አዎ፣ ቃል ኪዳን ታምሩ ትባላለች።
ቃል ኪዳን ታምሩ
በጣም ጎበዝ ተዋናይ ናት።
ቃሊ ቃል ኪዳንና አታላይ ነች በሚለው የነጠላ ሙዚቃ የሚታወቀው ክብሮም አለም ወይም ኬቢ ሊሞሸሩ ነው።
ደስ ይላል። ከባድ ጥምረት ነው። የመጀመሪያ ቀን እንዳየኋት አለ የሼፉ ሁለት ምርቃት ዕለት ልክ እንዳያት ነው ይችን ልጅ አገባታለሁ ያለው።
ቃል በቃል ሻፈድኩ ነው ያለው። ቃል በቃል ቃል በቃል ያለው እንደዛ ነው። ቃል በቃል እንደዛ ነው ያለው።
እሺ
እና በጣም ነው የወደድኳት፣ በጣም ነው የደነገጥኩት አለ። እና ተርበተበትኩ አለ፣ ተንቀጠቀጥኩ፣ ላብ ዥው ላብ ዥው እያረግኩ አለ።
አየኋት። ምስክር አሉኝ ከፈለግ ካለኝ ሁለት ከጎን የነበሩ ሰዎች ነበሩ። ይችን ልጅ አገባታለሁ አልኩኝ። 11 ብዬ እኮ 12ቱንም አላገኘሁም። እሺ እሺ።
እና አሁን ሊሞሸሩ ነው። ወጉ ደርሷቸዋል።
አዎ
ኬቢ የኢትዮ ዞዳይክ የሽልማት ድርጅት ባለቤት ነው፣ ነጋዴ ነው።
ግን አልሸለማትም እንዴ?
አሁን ይሸልማታል ብዬ አስባለሁ፣ ምናልባት ከዚህ በኋላ።
ግዴታ ግዴታ ነው። እሺ
እና ነጋዴ ነው።
አዎ
ሽማግሌ ልኮ በብዙ ድካም በብዙ እንግልት እናጥናችሁ ተባሉ መጀመሪያ።
Okay፣ ምን በላችሁ?
ከዛም እናጥናችሁ አንፈቅድም አሉ።
እሺ፣ ባልና ሚስት እንደሚጠናን ነው።
መጀመሪያ አንፈቅድም አሉ፣ ከለከሉ። አያያያይ አንፈቅድም አሉ።
እሺ፣
በቃ እናጥናችሁ፣ ምክንያቱም አርቲስቶች ናችሁ፣ እኛ በኋላ እንደዚህ ነው እንደዚህ ነው አንፈልግም፣ እዳው ለእኛ ነው ይቅርብን አሉ።
እናጥናችሁ ተባለና እሺ እሺ
እናጥናችሁ ተባለ። ከዛ በደንብ አጠኗቸው። ምርጥ combination ነው አሉ እማምዬ፣ አሉ እማምዬ። ስሜቱ እንደዛ ነው።
እምቢ አይሉም እንጂ ሲጀመር ኬቢ ሄዶ ትላለህ። እሺ፣
በብዙ ጥናት እንግዲህ ተፈቀደ።
ስለዚህ library ነበረው ያምሽት ማለት ነው።
ያ ምናልባት አርቲስት በመሆናቸው ሊሆን ይችላል።
አዎ አዎ
ከተዋወቁ 2 ዓመት ሆኗቸዋል።
አዎ አዎ
አብረው ነው የሚኖሩት። ጥሩ ጥምረት ነው። መስከረም ከዘመን መለወጫ በኋላ በይፋ ይዳራሉ።
አዎ
ኬቢና ቃል እንኳን ደስ ያላችሁ፣ እንኳን ለዚያ በቃችሁ። በነገራችን ላይ በብዙ ድካም ነው ቃልን ያገኛት፣ በብዙ ድካም።
አዎ እንትን ምን አለ መሰለህ፣ ይህች ልጅ አገባታለሁ አለ። ቢያናግራት ለውጥ የለም፣ ቢያናግራት ለውጥ የለም። እንደውም አለኝ ደውዬላት አለ መኪያቶ ልጋብዝሽ ሲላት ጠጣሁ፣ አሁን ጠጣሁ ምናምን ትለው ነበርና
አዎ ጠጣ። ሲደውላት ማን ልበል አንቺ
መጨረሻ ላይ ሁለተኛ ከዚህ በኋላ አልደውልም ተሳስቼ ነው ችን ነው የማገባው ያልኩት ምናምን ብሎ
ጥርቅም ጥርቅም ይላል። አዎ ከ5 ደቂቃ በኋላ ደወለ። ወዲያው ደወለ። ከ5 ደቂቃ በኋላ አነሳችሁ።
ለአንድ ወር gap ፈጥሮ
Hello፣ አንቺ ግን አታዋሪኝም አታዋሪኝም ሳይጨርሳት ተዘግቷል። እና ልጨልል ደርሼ ነበር አለ።
ከዛ በኋላ አዎ ከአንድ ወር በኋላ እንደ አጋጣሚ ደወለላት። ቀረጻ ላይ ነበረች፣ pick አድርገኝ አለችው። በዛው ጀመረ ማለት ነው።
በጣም ደስ ያሰኛል። ጥንዶቹ አርቲስቶች ሊሞሸሩ ነው። ተዋናይት ቃል ኪዳን ታምሩና ድምፃዊ ክብሮም አለም ኬቢሻ
አዎ በጣም ደስ የሚሉ ወሬ ነገር ናቸው።
እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ። ደስ ብሎናል ለዚህ ስለበቃችሁ።
በጣም በጣም አዎ
ኬቢ በጣም የምወደው ጓደኛዬ ነው። ደስ ብሎኛል ለዚህ ቀን በመብቃቱ።
አዎ ከብዙ ጥናት በኋላ እሺ ተብሏል።
መልእክቶች አሉ። ከዛ ስንመለስ መንግስት ለአንድ ግለሰብ ልጆች ክሊኒክና ትምህርት ቤት ከፍቷል። የአጋሮቻችንን መልእክት ሰምተን በድጋሚ ተመልሰናል። ወዝወዝ አዲስ ላይ ነው የምንገኘው።
መንግስት ለአንድ ግለሰብ ልጆች ክሊኒክና ትምህርት ቤት ከፈተ። እንዴት ለአንድ ሰው ልጅ መንግስት ክሊኒክና ትምህርት ቤት ሊከፍት ቻለ? ብዙዎቹን እያነጋገረ ቆይቷል።
የእኛም ጥያቄ ነው።
አዎ መንግስት ራሱ የሰውየው ልጅ ነው የሚፈልግ። ይህ ግለሰብ ቤተሰቡ ከቤተሰብነት አልፎ ወደ ማህበረሰብነት ደረጃ ደርሷል።
አንድ ቤተሰብ ነው፣
ይህም ማለት ከ39 ማህበረሰብ ሆነ ማህበረሰብ ራሱ ላይሞላ ይችላል እንደዛ።
አንድ ቤተሰብ ማህበረሰብ ሆነ።
ይህም ማለት ከ39 ሚስቶች 94 ልጆች ወልዷል ማለት ነው።
ከ39 ሚስት 94 ልጆች።
94 ልጆች ወልዷል። እንደው ፎቶ ብታየው ማለት ነው
እውነት ነው። አንድ ማህበረሰብ
ኧረረረረ
ከፎቅ ላይ ነው ያነሱት። አልገባለ ብሎ ፎቶ ከፎቅ ላይ ነው የተነሳው። አልገባል ብሎ ሰውየው ማለት አስቧል፣ ተደርድረው።
አልቻለም። ካሜራማኑ ለማንሳት አልቻለም። በጣም የሚገርም ነው።
መንግስትም ለዚህ ሰውዬ ልጆች በሚል በመኖሪያ ቤቶቹ አካባቢ ትምህርት ቤትና ክሊኒክን ገንብቷል። ይህ ሰው በህንድ ነዋሪ ሲሆን ዚዮና ቻና ይባላል። የዓለማችን ትልቁ ቤተሰብ ተጠሪ ነው።
ከ39 ሚስቶች 94 ልጆች።
94 ልጆች ወልዷል።
ጎበዝ፣ ጎሽ ጎሽ።
ስማ እዛ ሀገር እኮ ጠቅላላ ሰው የሰውየው ስማ ልጁ አሁን ለምሳሌ ኪንጎ ቢሆን ኪንጎ ዚኦና፣ ቤኪ ዚኦና ምናምን እየተባለ ነው
በቁጥር ነው የሚይዛቸው።
94።
የሚቀጥለው።
በእርግጠኝነት በቁጥር ነው የሚይዛቸው።
እንዴት አድርጎ ከ1 እስከ 94 ነው።
ቁጥር 1 ሲባል ጭልፋና ማንትን ይዞ ከች ይላል። ቁጥር 2 ሲባል የሆነ ነገር እንጂ በጣም ከባድ ነው።
እና ከተለያየ ደግሞ ስለወለደ አስበው በቃ ያው እንደዚህ ነው።
ስማቸውን ግን ያውቃቸዋል በቁጥር
አንድ ዚዮና፣ ሁለት ዚዮና፣ ሶስት ዚዮና እየተባለ ነው የሚጠራው።
በ alphabet ነው። የረባሽ ስሙላ ሊጻፍ ይችላል ማታ ላይ።
የት ያውቁት?
የሚገርም ነው።
እና የህንድ መንግስትም የቤተሰቡ ቁጥር እለት ከእለት እየጨመረ ራስ ምታት ስለሆነበት ወደ ሌላ ቦታ እንዳይሄዱበት ማለት ነው።
ለማንኛውም
በአካባቢው ለቤተሰቡ ክሊኒክና ትምህርት ቤት ገንብቶ እንኩ ብሏቸዋል።
ይገባችኋል።
ስለዚህ አሁን ትምህርት ቤት ውስጥ
አንድ ቤተሰብ ማህበረሰብ ሆነ። አለቀ በቃ። አንድ ቤተሰብ ማህበረሰብ ሆነ ነው።
አስተማሪው ያሳዝንም ሲጠራ ሁሉም ተማሪ የአባት ስማቸው አንድ ነው።
መንግስት ለአንድ ግለሰብ ልጆች ክሊኒክና ትምህርት ቤት ከፍቷል። እያነጋገረ ነው። ከ39 ሚስቶች 94 ልጆች ወልዷል።
ይሄ ከባድ ወላድ ነው።
በጣም ከባድ ነው። ለማንኛውም ነጭ ግን አለን፣ የመጨረሻ ወሬ አለን።
ለ11 ጊዜ ጋብቻ የፈጸመችው ሴት በድንጋይ ተወግራ እንድትሞት ተደረገ። ፈጠን ፈጠን ብለን እናውራ በቃ። በተለያዩ ሀገራት የተለያየ አይነት ባህሎች አሉ። በአፍሪካም የበዙ ጎጂ ልምዶች እንዳሉ ይታወቃል። በተለይ በሴቶች ላይ የበዛ ተጽዕኖ እንዳለ ግልጽ ነው።
ያው
በሶማሊያ የሚሆነው ይህ ነው። አልሻባብ አንዲት ሹክሪ አብዱላሂ የተባለችዋን ሴት የቀድሞ ትዳሯን ሳታፈርስ 11 ጊዜ ጋብቻን ፈጽማለች በሚል በአሰቃቂ ሁኔታ እጅግ ሰብአዊ ባልሆነ መልኩ በድንጋይ ተወግራ እንድትሞት ተደርጓል። አልሻባብ በቀጠናው አሁንም ድረስ የሚያደርሰውን ሰብአዊ መብት ጥሰት እንደቀጠለ ነው።
በጣም ከባድ ነው። ብዙ ሰዎች ይከራከራሉ። ይበላት እንኳን አደረገ እንዴት ከ11 ሰዎች ጋር ትጋባለች የሚሉ ሰዎች አሉ። No no፣ ይሄ ደግሞ ሰብአዊ መብትን የጣሰ ነው የሚሉ ሰዎችም አሉ።
ምነው ባለፈው ዕለት 200 ወንዶችን ምናምን ብላ አልነበር እንዴ? ለ11 ይኸው 94 አወራናል።
በጣም ነው የሚያሳዝነው።
በጣም በጣም።
ለማንኛውም ከ11 ሰዎች ጋር ትዳር የመሰረተችዋ እንስት
በድንጋይ ተወግራ እንድትሞት ተደረገ።
በጣም የሚገርም ነው፣ ያሳዝናል።
በጣም።
ሰዓታችን ሄዷል።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።